በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? አምላካችን በምሕረቱ በቸርነቱ በፍቅሩና በይቅርታው እስከዚህ ሰዓት ስለጠበቀን ክብርና ምስጋና ለስሙ ይሁን። ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። ቅዱስ አምላካችን እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን፣ ደግሞ ከፍ ከፍ እናደርግሃለን። ከፍ ካሉት በላይ ከፍ ያልክ፣ ከከበሩት በላይ የከበርክ ገናናው አምላካችን እግዚአብሔር ሆይ አንተ ሁልጊዜ ለኛ መልካም ስለሆንክ ዘወትር ደግሞ በቸርነትህ ስለምታስበን ስለምታይን ከኛ የተለየህበት አንድም ጊዜ ስለሌለ በሕይወታችን ስላበዛኸው ስላደረግከው ነገር ሁሉ እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ ያለፈው ጊዜ ሁሉ ያለፈልን ባንተ ነው። ይሄንን ቀን ይቺንም ሰዓት ያየነው አንተ ፈቃድህ ስለሆነ ነውና አምላካችን ሆይ ስላደረክልን ነገር ሁሉ ስለማይነገረው ስጦታህ ክብርና ምስጋና ለስምህ ይሁን። ደግሞ ዛሬም በመካከላችን እንድትገኝ ቃልህን እንድታስተምረን የወንጌልን እውነት የወንጌልህን ብርሃን እንድታበራ እንድትገልጥልን እግዚአብሔር ሆይ እንለምንሃለን፣ እንማጸንሃለን። ሁሉን ቻይ ሁሉን የምታውቅ አምላካችን እግዚአብሔር ሆይ ጊዜውን ሁሉ ለታመኑት ለአንተ ክንዶች አሳልፈን አደራ እንሰጣለን። በመጎብኘትህ ጎብኘን፣ በመባረክህ ባርከን። በመካከላችን ተገኝተህ ጊዜውን ሁሉ አንተን በማክበር ለአንተ በመገዛት ካንተ ደግሞ ቃልህን በመማር በመስማት እንድናሳልፈው ፈቃድህ ይሁንልን። ስለሰማህን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። በድጋሚ በዚህ መስመር እንድንገናኝ ፈቃዱ ስለሆነ የጀመርነውን ነገረ ክርስቶስ ወይንም ሚስጥረ ስጋዌ ብለን እያየናቸው ያሰነበትንባቸው ትምህርቶች አካል የሚሆን ትምህርት እንቀጥላለን። ዛሬም እንግዲህ ትላንት እንደምታስታውሱት የታላቁን በቤተ ክርስቲያናችን ትልቅ ቦታ ስፍራ ከምንሰጣቸው ኦርቶዶክሳውያን ሊቃውንት ትልቁን ቦታ ስፍራ ከሚይዙት መካከል የሆነውን የቄርሎስን ትምህርት እንዴት ባለው ሁኔታ ለንስጥሮስ የስህተት ትምህርት ምላሽ እንደሰጠ፣ ንስጥሮስና ንስጥሮሳውያን እነማን ናቸው? አስተምሯቸው ምንድን ነው? እስከየት ድረስ ሄደ ትምህርታቸው? ዛሬ እነማንን ይወክላል የንስጥሮስ ትምህርት የሚለውን ሁሉ በትላንቱ ምሽት ለማየት ሞክረናል። ዛሬ የተዋህዶ ዘላለማዊ ተዋህዶን እናያለን። ተዋህዶ ስንል ያው በጊዜ የቆመ ወይንም ኢየሱስ ክርስቶስ እኛን ለማዳን ሰው ሆኖ ሰው ከሆነ በኋላ ደግሞ እኛን የማዳን ስራ ከፈጸመ በኋላ የተቋረጠ የቆመ አይደለም፣ ተዋህዶ የቀጠለ ነው። ስለዚህ ይሄ የቀጠለ ተዋህዶ እኛን ከማዳን በኋላ እኛን በመስቀሉ ስራ የዘላለምን ሕይወት እንድናገኝ ካደረገም በኋላ ተዋህዶ የቀጠለ ዘላለማዊ እንደሆነ የእግዚአብሔር ቃል ይናገራል። ምናልባት ተዋህዶ ዘላለማዊ አይደለም የሚል ትምህርት በምድራችን የነበረበት ጊዜ፣ ዛሬም እንደዚህ አይነት አመለካከቶች፣ አስተሳሰቦች ስላሉ ከእንደዚህ ያለው ሐሳብ እና ስህተት ራሳችንን መጠበቅ እንድንችል እውነተኛ የሆነውን ኦርቶዶክሳዊ ትምህርት የኦርቶዶክስ ተዋህዶ እምነት ተከታዮች እንደመሆናችን መጠን ይሄንን በሚገባ ማወቅና መረዳት ስለሚያስፈልገን ስለ ዘላለማዊ ተዋህዶ እንነጋገራለን በዚህ ምሽት። አምላካችን በመካከላችን ይሁን። እንግዲህ ትምህርተ ሥላሴን ስንማር እንደምታስታውሱት አብ፣ ወልድ፣ መንፈስ ቅዱስ በመባል በዋህድና መለኮት ራሳቸውን ከገለጹት ሶስቱ ህላዊያት ወይንም አካላት ከአብ ከወልድ ከመንፈስ ቅዱስ አንዱ የሆነው ቃል ወይንም ወልድ ስጋን በመዋሃዱ አንድ ህላዌ ወይንም አንድ ክርስቶስ አንድ አማኑኤል ሆኗል። ክርስቶስ ሁለት አይሆንም፣ አልሆነምም። አማኑኤልን ሁለት አንልም፣ አልሆነምም። ስለዚህ አንድ ክርስቶስ በአንድ ህላዌ አንድ አማኑኤል ብለን እናምናለን። የእግዚአብሔርም ቃል ይሄንን ይናገራል። አንድ አማኑኤልም ሆኗል። እግዚአብሔር ከኛ ጋር ሆኗል። በዚህ በአንዱ ህላዌ አምላክም ሰውም ተብሏል። አምላክም ሰውም ይባላል። አምላክም ሰውም ተብሏል ብለን ዛሬ አምላክም ሰውም አይደለም ማለት አንችልም። ምክንያቱም ተዋህዶ ዘላለማዊ ተዋህዶ ስለሆነ አምላክም ሰውም ተብሏል፣ አምላክም ሰውም ይባላል። ዛሬ በዚህ በአንዱ ህላዌ ግብረ መለኮትን ግብረ ትስብእትን ወይንም የስጋን ግብር ፈጽሟል። ጌታ በምድር ላይ በተመላለሰበት በ33 ዓመት ተኩል የምድር ቆይታው የመለኮትን ስራ የስጋንም ስራ ከኃጢአት በስተቀር የፈጸመ እንደሆነ በእግዚአብሔር ቃል ተጽፏል። ሁለቱ ህላዌያት በተዋህዶ አንድ ህላዌ እንደሆኑ እናምናለን። አንድ ህላዌ ሁለቱ ህላዌያት ስንል ትስብእት እና መለኮት ወይንም ስጋና መለኮት፣ እነዚህ ሁለት ህላዌያት በተዋህዶ አንድ ሆነዋል። እኛ እንደ ንስጥሮሳውያን ሁለት ባህሪ ወይንም ሁለት ህላዌያት ብለን አናምንም። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን የምናምን ነን። ስለዚህ ሁለቱ ህላዌያት በተዋሂዶ አንድ ህላዌ ከሆኑ በኋላ መከፋፈል የሚባል ነገር፣ መለዋወጥ የሚባል ነገር አናይም። በመካከል ከተዋህዶ በኋላ አንድ ከሆኑ በኋላ በተዋህዶ እነዚህ ነገሮች ጠፍተዋል። መከፋፈል፣ መለዋወጥ እንደሌለ ከላይ ተመልክተናል። ተዋህዶ ዘላለማዊ ስለሆነ ቤተሰቦቼ አንድ ህላዌ ላለው ወይንም አንድ ህላዌ ለሆነው ጌታችን ኢየሱስ ክርስቶስ በመለኮቱም በትስብእቱም ወይንም በስጋውም ዘላለማዊ ኗሪነትን ገንዘቡ እንደሆነ፣ ዘላለማዊ ኗሪነት ገንዘቡ እንደሆነ መጽሐፍ ቅዱስ በብዙ ስፍራ ያረጋግጥልናል። በእግዚአብሔር ቃል ውስጥ ጌታ ከትንሣኤው ጀምሮ የእሱን ስጋ ማየት ላልቻሉ አንዳንዶች በተለያየ ስፍራ ያስተማረው ትምህርት ነበረ። ጌታ በሰው ዓለም ወይንም በሰው ምድር የመጣበትን ስራ ከፈጸመ በኋላ የሚቆይ አልነበረም። ወደ መጣበት እንደሚሄድ ግን ዳግመኛ ተመልሶ ደግሞ የሚመጣ መሆኑን በብዙ ስፍራ ላይ ተናግሯል። ይሄን ማነሳበት ምክንያት ተዋህዶ ዘላለማዊ ለመሆኑ ማስረጃ ስለሚሆነን ነው። በማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ አንድ ቃል ላንብብላችሁ። እንዲህ ይላል። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ ብሎ ለ12ቱ ሐዋርያት ይሄንን ሲናገር እንሰማለን። ልብ በሉ። በ12ቱ የእስራኤል ዙፋን ላይ ተቀምጣችሁ በ12ቱ ነገድ ትፈርዳላችሁ ይላቸዋል 12ቱን ሐዋርያት። ይሄን በተናገረበት ክፍል ላይ እንግዲህ ይሄ በምጽአት ጊዜ ጌታ ዳግመኛ በሚመጣ ጊዜ የሚሆን ነገር ነው። የሚሆን ነገር ነው። እኛ የምንፈልገው በዚህ ክፍል ውስጥ የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ ይላል። የክብሩ ዙፋን፣ የሰው ልጅ የክብሩ ዙፋን የትኛው ነው ቤተሰቦች? መስቀሉ ነው። በዚህ ምድር በኖረበት ጊዜ ጌታ የክብር ዙፋን ነበረው። የክብር ዙፋን ተዘርግቶለታል። በክብር ዙፋን ተቀምጧል። የሰማይ አዕዋፋት እንኳ ራሳቸውን የሚያስጠጉበት አላቸው። የሰው ልጅ ግን ምንም ማደሪያ የለውም ብሎ ስለራሱ የተናገረ አንዳች ነገር በዚህ ምድር በስጋ የሚታይ ይሄ ነው የሚባል ነገር ሳይኖረው እኛን ማዳንን ብቻ ዓላማው አድርጎ መጥቶ እኛን አድኖ የሄደበትን እውነት ነው የምናውቀው። በዚህ ዓለም ያሉ ነገስታት በተቀመጡበት ዙፋን አልተቀመጠም። የዚህ ዓለም መኳንንት በተቀመጡበት ወንበር አልተቀመጠም እሱ። ስለዚህ የሰው ልጅ የክብሩ ዙፋን የሚባለው ከትንሣኤ በኋላ ጌታ ሄዶ የተቀመጠበት ይሄ የለበሰው የኛ አካል የኛ ስጋ የተቀመጠበት ያ ስፍራ ነው የክብሩ ዙፋን የተባለው። አሁን በክብሩ ዙፋን ማን ነው የተቀመጠው ነው የሚለን? የሰው ልጅ ይላል። ልብ በሉ። ተዋህዶ ዘላለማዊ ነው። በዚህ የክብር ዙፋን የአምላክ በሆነው ዙፋን የአምላክ ብቻ በሆነው ዙፋን ላይ የተቀመጠው የሰው ልጅ የተባለው በምድርም ሲኖር ራሱን የሰው ልጅ ብሎ የጠራው ፍጹም አምላክ ፍጹም ሰው የሆነው ቃል ከስጋ ጋር በመዋሃድ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነው በአንድ ህላዌ ያወቅነው የምናውቀው እርሱ ተዋህዶ ዘላለማዊ የሆነ ተዋህዶ ነው። ይሄ እግዚአብሔር ቃል ክፍል ይሄንን ያሳየናል። እንደገና በዚሁ በማቴዎስ ወንጌል ከዚህ ሳንወጣ ሌላ ተመሳሳይ ይሄንን ሊያጠናክርልን የሚችል አንድ ክፍል ላንብብ። ማቴዎስ 24:27 ላይ የማቴዎስ ወንጌል ምዕራፍ 24 ቁጥር 27 ላይ እንዲህ ይላል። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። ዳግመኛ ስለ መምጣቱ የተናገረበት ክፍል ነው የማቴዎስ ወንጌል ሙሉ ምዕራፍ 24። በእልፍኝ ነው ቢላችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲህ ይሆናል። በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ከዚያች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃ ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል ተብሏል። የማን ምልክት? የሰው ልጅ ምልክት በሰማይ ይታያል። ሰው የሆነው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳው ዘላለማዊ ተዋህዶ ስለሆነ የሆነው ተዋህዶ ቃል ከስጋ ጋር የተዋሃደው ለዘላለም ስለሆነ ልብ በሉ። አልተዋሃደም የሚሉ ሰዎች ምላሽ የላቸውም ለዚህ የእግዚአብሔር ቃል ክፍል። ምክንያቱም ዳግመኛ እንደሚመጣ ጌታ ይሄን ያስተምራሉ። ግን ዳግመኛ የሚመጣው ራሱን አሁን የሰው ልጅ ብሎ የጠራው በሚመጣም ጊዜ የሰው ልጅ የሚባለው የተባለው እርሱ ራሱ እንደሆነ የሚመጣው ነግሮናል። ዳግመኛ ሊፈርድብን ይመጣል የሚለውን ትምህርት ብዙዎች ይቀበሉታል። ተዋህዶ የሚለውን ሐሳብ የማይቀበሉ ዘላለማዊ ተዋህዶ የማይቀበሉ ሁሉ ይሄንን ትምህርት ይቀበላሉ። ዳግመኛ ይመጣል አምላካችን ብለው ያምናሉ። አምላካችን በግልጽ ይመጣል ተብሎ የተነገረለትን እነ ዳዊት ጭምር የተናገሩለትን ትንቢት መሰረት በማድረግ ይናገራሉ። አምላካችን ዳግመኛ እንደሚመጣ፣ ምድር እንደሚያበቃላት፣ የፍርድ ዙፋን እንዳለ፣ በክብር ዙፋን ላይ ቁጭ ብሎ እንደሚፈርድ፣ የወጉት እያዩት እንደሚመጣ ይሄን ሁሉ የሚናገሩ ሰዎች ግን ዘላለማዊ ተዋህዶ እንዳለ ይሄንን መረዳት ሲቸገሩ እናያለን። የሚመጣው አምላክ ነው፣ እውነት ነው፣ አምላክ ነው። በክብር ዙፋኑ ላይ የሚቀመጠው አምላክ ነው፣ እውነት ነው። በአምላክ ዙፋን ላይ ተቀምጦ የሚፈርድ ነው። ግን ተዋህዶ ዘላለማዊ ተዋህዶ ስለሆነ በምድር ላይ በነበረ ጊዜ ፍጹም አምላክ ፍጹም ሰው ያለው ጌታ ዛሬም በሰማይ ፍጹም አምላክ ፍጹም ሰው ስለሆነ ያን ማንነቱን ስላላጣ ሲመጣም ሲፈርድም ሊፈርድ ሲመጣም የሰው ልጅ መባልን ሳያጣ የሰው ልጅ እንደተባለ ይመጣል። ምክንያቱም ተዋህዶ ዘላለማዊ የሆነ ተዋህዶ ስለሆነ እዚሁ ማቴዎስ ወንጌል ላይ ቁጥር 37 ላይ ምን ይላል? ስለዚያች ቀን ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም ይላል። ልብ በሉ፣ ይሄ በጣም የሚያስደንቅ የእግዚአብሔር ቃል ክፍል ነው።
ስለዚህ ቀንና ስለዚህ ሰዓት ጌታ ስለሚመጣባት ማለት ነው። ስለዚህ ሰዓት ከአባት ብቻ በቀር የሰማይ መላእክት እንኳን ቢሆኑ እነ ሚካኤል እነ ገብርኤል ሌሎቹም ቅዱሳን መላእክት እንኳን ቢሆኑ ማለት ነው የሚያውቅ የለም ያቺን ቀን መቼ ነው የሚመጣው የሚለውን ትክክለኛዋን ቀን የሚያውቅ የለም ይልና ልጅም ቢሆን ይላል። አሁን እዚህ ጋር ብዙዎች ይሳሳታሉ። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው። በዚህ ክፍል ላይ ልጅም ቢሆን ያለው ራሱን ነው። ስለዚህ የእግዚአብሔር አብ ልጅ በመሆኑ ከአብ እኩል አይደለም የሚል ለምሳሌ የጆሆቫ ዊትነስ እምነት ተከታዮች ኢየሱስ ክርስቶስ ፍጹም ፍጡር ነው የሚሉ የአርዮስን ትምህርት የሚያስተምሩ እንደ አንድ ፍጡር ነው ለሚል መከራከሪያ ከሚያቀርቧቸው የእግዚአብሔር ቃል ክፍሎች መካከል አንዱ ነው ይሄ ክፍል ማለት ነው። ልጅም ቢሆን ስለተባለ እውቀት ከሌለው እንደው በእግዚአብሔር ዘንድ የታወቀችዋን ነገር ሁሉ የማያውቅ ከሆነ እንዴት አምላክ ልንለው እንችላለን የሚል መከራከሪያ አድርገው ያቀርቡታል። ይሄን ስለዚህ አምላክ አይደለም ለማለት ይዳዳቸዋል። ከዚህ ተነስተው ግን ምን እያለ ነው ሐሳቡ? ስለምንድን ነው እየተነገረ ያለው በዚህ ክፍል ላይ? አያችሁ፣ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ልጅም ቢሆን የሚለው አባባልና አገላለጽ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ደግሞ በስጋ የማርያም ልጅ ተብሏል። ፍጹም ሰው ነው፣ ፍጹም አምላክ ነው። ይሄ አነጋገር ይሄ አገላለጽ ልጅም ቢሆን የሚለው እርሱ ራሱን ከኛ ጋር ቆጥሮ ከሰው ጋር ቆጥሮ ስጋ ከለበሰው ከኛ ጋር ቆጥሮ የእግዚአብሔር ልጆች ከተባልነው ከኛ ጋር ራሱን ይቆጥርና በዚህ ክፍል ልጅም ቢሆን አያውቅም ይላል። መላእክት ለእግዚአብሔር ልጆች አይደሉም፣ ልጆች አይባሉም። እኛ ለእግዚአብሔር ልጆች ነን። መላእክቱ ደግሞ እንደ እሳት ነበልባል ሆነው የሚያገለግሉ ለተልእኮ የሚፋጠኑ ናቸው መላእክት። እኛ ልጆች ነን። እኛ ልጆች ነን። የእግዚአብሔር ልጆች ተብለናል። ኢየሱስ ክርስቶስ ለአባቱ አብ የባህሪ ልጅ ነው። እኛ ደግሞ ለአብ በጥምቀት በዳግመኛ ልደት የተወለድን የጸጋ ልጆች ሆነናል። ኢየሱስ ክርስቶስ ወደ ሰው መጥቶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በመሆኑ ምክንያት ስጋን በመልበሱ ምክንያት እንደውም የዕብራውያን ጸሐፊ ልጁ በብዙ ወንድሞች መካከል በኩር ሆነ እያለ ይጠራዋል። ኢየሱስ ክርስቶስን ለኛ እንደ ታላቅ ወንድም አድርጎ ሲያቀርብልን እናያለን። ቅዱስ ጳውሎስ ማለት ነው። በብዙ ወንድሞች መካከል በኩር ይለዋል። ስጋ መልበሱን ያሳያል፣ ይናገራል። ሰው መሆኑን ይናገራል። ስለዚህ ራሱን እንደዚያ በመቁጠር በዚህ ክፍል ላይ ማለት ነው እንደዚያ በመቁጠር ከኛ ወገን ራሱን በመቁጠር ልጆቹ እንኳ ብንሆን ለእግዚአብሔር ግን ያችን ቀን የማወቅ እውቀት አልተሰጠንም እያለ ሲናገር እንሰማለን። በዚህ ክፍል ላይ እንሰማለን። ግን የምናውቀውና የምንረዳው እውነት አሁን ለዚህ ምሽት ትምህርት ይሄንን የእግዚአብሔር ቃል ክፍል ያነሳ ነው ተዋህዶ ዘላለማዊ የሆነ ተዋህዶ ነው። ኢየሱስ ክርስቶስ ዛሬ በሰማይ ያለው ሊቀ ካህናት የምንለው ሊቀ ካህናችን የምንለው እርሱ በሰማይም ፍጹም ሰው ፍጹም አምላክነቱን አላጣም። ምክንያቱም ተዋህዶ ዘላለማዊ የሆነ ተዋህዶ ስለሆነ። እስኪ እዚህ ማቴዎስ 25:31 ላይ ያለውን ላንብብላችሁ። እንዲህ ይላል፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛ በጎቹን ከፍየል እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል። የሰው ልጅ በክብሩ በሚመጣበት ጊዜ የሰው ልጅ ተብሏል። የሚደንቅ ነው። ዘላለማዊ የሆነ ድንግልና ማን ዘላለማዊ የሆነ ተዋህዶ ነው የሆነው ተዋህዶ።
ይሄ የቤተ ክርስቲያናችን ትምህርት ነው። ባስልዮስ የሚባለው የቤተ ክርስቲያን አባት በዚህ ዙሪያ የተናገራትን ላንብብላችሁና ወደ ቀጣዩ ሐሳብ ልሂድ። እንዲህ ይላል። ከዘመን አስቀድሞ በቅድምና የነበረ ዛሬ ሰው የሆነ አምላክ ይህ ነው። እርሱ መለኮቱ ከትስብእቱ ትስብእቱ ከመለኮቱ ሳይለይ ለዘለዓለም ይኖራል ብሎ ተናግሯል። ቃል ትስብእትን በመዋሃዱ ምክንያት እኛ ከእርሱ ጋር ያገኘነው ዝምድና ዘላለማዊ እንጂ ጊዜያዊ አይደለም ይልና በዚህ ምክንያትም ሰይጣን ይፈር ይላል ይሄ ሊቅ። እግዚአብሔር ይመስገን ዛሬም ይፈር ሰይጣን። ኢየሱስ ክርስቶስ ሰው በመሆኑ በስጋ ከኛ ጋር በመዛመዱ ምክንያት ይሄ ዝምድና ደግሞ የዘላለም ዝምድና ስለሆነ ተዋህዶው የዘላለም ተዋህዶ ስለሆነ ዝምድናው የዘላለም ዝምድና ነው። ሰይጣን ቤተሰቦቼ ከዚህ በላይ የሚበሳጭበት ነገር በዓለም ላይ የለም። ኢየሱስ ክርስቶስ በስጋ ከኛ ጋር በመዛመዱ ምክንያት ይበሳጫል፣ ይናደዳል። እንኳን ከኢየሱስ ክርስቶስ ጋር በስጋ መዛመድ ይቅርና አንድ ጥሩ ስም ካለው፣ አንድ ጥሩ ታሪክ ከሰራ፣ አንድ ትልቅ ነገር ካደረገ ስመጥር ከሆነ ሰው ጋር እንኳን አብሮ በስጋ በአጥንት ተካፍሎ መቆጠር ምን ያህል ያሳብያል፣ ምን ያህል ያኮራል። ቤተሰቦቼ አንዳንድ ትልልቅ ታሪክ በዓለማችን ላይ የሰሩ ሰዎች ቤተሰብ የሆኑ ሰዎች ምናልባት እነዚያ ታሪክ ሰሪዎቹ ላያውቋቸው ከነመፈጠራቸው ምንም ላያውቁ ይችላሉ። ግን የነሱን ታሪክ የነሱን ዝና እነሱ ከፍ ብለው ደምቀው መታየታቸውን እንደ ትልቅ ነገር በማየት እኔ እኮ ለዚህ ሰው ከሌለ የሚባል ታዋቂ ሰው እንዲህ ያለ ታሪክ እንዲህ ያለ ገድል ለፈጸመ ሰው እኮ ዘመድ ነኝ፣ የአክስቴ ምናምን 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 ልጅ ነው፣ የአጎቴ ምናምን ምናምን ልጅ ነው፣ በቅድመ አያቴ እንደዚህ እንደዚህ ብለን እንቆጥራለን። ቤተሰቦቼ ከኢየሱስ ክርስቶስ ጋር በስጋ መዛመዳችን ምን አይነት ስፍራ ይሆን የምንሰጠው? እከሌ ዘመዴ ስለሆነ በጣም ነው ኩራት የሚሰማኝ የምትሉባቸው በጣም ትልልቅ ስፍራ በልባችሁ ያላቸው በስጋ የተዛመዳችኋቸው ዘመዶች ይኖሯችሁ ይሆናል። አላውቅም። የቱ ጋ ነው ኢየሱስ ክርስቶስ በእያንዳንዳችን ልብ ውስጥ ያለው ቦታና ስፍራ? እንደዚህ ይሰማናል። በስጋ ከኛ ጋር መዛመዱ ዘመድ መሆኑ አንድ ላይ ከእርሱ ጋር መገመዳችንን አንድ ላይ ከእርሱ ጋር መዛመዳችንን እንደዚህ ይሰማናል። ቤተሰቦቼ ይሄ ሰይጣንን ድል የማድረጊያ ትልቁ ኃይልና ትልቁ መሳሪያ ነው። ራሳችንን እንደዚህ አድርገን ማሰብ ያስፈልጋል። ታላቁ የቤተክርስቲያን አባት ቅዱስ ቄርሎስ ይሄ ተዋህዶ ዘላለማዊ የሆነው ተዋህዶ እንዴት ባለ ሁኔታ የሆነና የተከናወነ እንደሆነ ሁለት መጽሐፍ ቅዱሳዊ ምሳሌዎች በማንሳት አስተምሯል። በአንዱ ክርስቶስ ከተዋህዶ በኋላ መለኮታዊና ትስብእታዊ ስራዎቹን የሚሰሩ ሁለት ህላዊያት አሉ የሚሉ ቡድኖች እንደ መብረቅ በእነርሱ ላይ በጊዜው የወደቀ ትምህርታቸውን ድምጥማጡን ያጠፋ ትልቅ ምሳሌ አንስቷል። በትምህርቱ ላይ በመሰረቱ ከተዋህዶ በኋላ ሁለት ህላዊያት የሚለው ነገር አንዳንዶች አሻሽለው ክርስቶስ አንድ ህላዌ ነው፣ ነገር ግን አንድ ህላዌ ከተዋህዶ በኋላም ቢሆን መለኮታዊና ትስብእታዊ ወይንም የመለኮትና የስጋ ግብራትን ወይንም ግብሮችን የሚሰራባቸው ሁለት ባህሪያት፣ እነዚህም ሁለት ባህሪያት ሳይዋሃዱ በእርሱ ላይ አሉ። ሊዋሃዱ የሚችሉ አካላት ብቻ እንጂ ባህሪያት ሊዋሃዱ አይችሉም የሚል ትምህርት የነበራቸው ሰዎች ነበሩ ከንስጥሮስም በኋላ ማለት ነው። ምንድነው ሐሳቡ? አካልና ባህሪ አለ። ከሁለት ባህሪ አንድ ባህሪ ነው እኛ ያልነው፣ ከሁለት አካል አንድ አካል። አካል ሊዋሃድ ይችላል ብለው በደንብ አስተውላችሁ ስሙኝ። አካል ሊዋሃድ ይችላል። የትኛው አካል? አካላዊ ቃል ከስላሴ ከሶስቱ አካላት አንዱ ወልድ አካላዊ ቃል ከእመቤታችን ጋር ከእርሷ ከነሳው ስጋ ጋር ወይንም ከሰው አካል ጋር ሊዋሃድ ይችላል ወይንም ተዋህዷል ይሉና ባህሪ ግን ሊዋሃድ አይችልም ይላሉ። የመለኮት ባህሪ አለ፣ ደግሞ የስጋ ባህሪ አለ። ሁለቱ ሊዋሃድ አይችልም። አካሉ ተዋህዶ ባህሪው ግን ስላልተዋሃደ ከተዋህዶ በኋላ በክርስቶስ ላይ ሁለት ግብራት ይታዩ ነበረ። የስጋ ለብቻ የመለኮት ለብቻ የሚል እንዲህ ያለ ሐሳብ ነበረ የሚያራምዱት። እንዲህ ይበሉ እንጂ ህላዌ ማለት ወይንም ባህሪ ማለት የአካልና የባህሪ ህብረት ወይንም ባህሪያዊ አካልና አካላዊ ባህሪ ሆነው መገኘታቸው የሚያመጣው አንድ ማንነት አለ እንጂ አካል አልባ ባህሪ ሊኖር አይችልም፣ ኖሮም አያውቅም። ባህሪ አልባም ደግሞ አካል ሊኖር አይችልም። አለም ከተባለ ያ ህላዌ ሊሆን አይችልም፣ የማይታወቅ ስም የለሽ ነገር ነው የሚሆነው። ስለዚህ እርስ በርሱ እንደዚህ ግራ የተጋባ አመለካከት አስተሳሰብ ስለሆነ ብዙዎች ይሄንን ትምህርት አልተቀበሉትም። ከዚያም በኋላ የመለኮትና የትስብእት ተዋህዶን በተመለከተ ግን እስካሁን በጣም ደጋግመን ለማየት እንደሞከርነው ሁለት ህላዌያት በየባህሪያቸው ያላቸውን መብትና ግዴታ እንደያዙ በመዋሃዳቸው አንዱን ክርስቶስን አንድ ህላዌ አሰኝተውታል ነው የምንለው እኛ። አንድ ህላዌ፣ አንዱን ክርስቶስን አንድ ህላዌ አሰኝተውታል። ለምሳሌ ሙሉ በኩልሄነት የቃል የአካላዊ ቃል ወይንም የመለኮት ባህሪ ነው። ውሱንነት ደግሞ የሰው ባህሪ ነው። ረቂቅነት የመለኮት ባህሪ ነው። ግዙፍነት፣ ገዝፎ መታየት፣ የሚጨበጥ የሚዳሰስ መሆን የስጋ ባህሪ ነው፣ የሰው ባህሪ ነው። ፈጣሪነት የመለኮት ባህሪ ነው። ፍጡርነት የሰው ባህሪ ነው፣ የስጋ ባህሪ ነው። ጌትነት የመለኮት ባህሪ ነው። ባሪያ መሆንና መባል ደግሞ የሰው ባህሪ ነው። አዋቂነት፣ ሁሉን አዋቂነት የመለኮት ባህሪ ነው። ደግሞ ሁሉን አላዋቂነት የሰው ባህሪ ነው፣ የሰው እውቀት ውስንነት ስላለበት። ኢሃማሚነትና ሐማሚነት፣ ኢመዋቲነትና መዋቲነት፣ ባለጠግነትና ድህነት፣ ሁሉን ቻይነትና ደካማነት፣ ክቡርነትና ትሁትነት እንዲህ እያደረግን የከፈልናቸው በመለኮትና በስጋ የሚታዩ ባህሪያት፣ በመለኮትና በትስብእት የሚታዩ እነዚህ ባህሪያት በአንድ ጊዜ በአንድ ህላዌ የሚገኙ ሆነዋል እያልን ነው። ተዋህዶ ሆኗል፣ ዘላለማዊ ነው ተዋህዶ ስንል በአንድ ጊዜ አሁን ከላይ የጠቀስኳቸው ነገሮች በአንድ ህላዌ የሚገኙ ሆነዋል። ይህ በጣም ጥልቅ የሆነ ምስጢር ነው ቤተሰቦች። ይሄንን ነው ቅዱስ ቄርሎስ አሁን ከዚህ በኋላ በማነሳቸው ሁለት ምሳሌዎች በደንብ ገሃድ አውጥቶ ያሳየን። የመጀመሪያው ምሳሌ ሙሴ በደብረ ሲና ያያት
ቁጥቋጦ ለዚህ ትምህርት ለተዋህዶ ትልቅ ምሳሌ ሆኗል። በኮሬብ ሙሴ ያያት ቁጥቋጦ እንዴት ባለው ሁኔታ ነበረ የታየችው ስንል በቁጥቋጦዋ ላይ ለምለም በሆነች አረንጓዴ በሆነችው ቁጥቋጦ ላይ እሳት ነበር የሚታየው። እሳት ተዋህዷት ነበረ። ይሄ የመለኮትንና የትስብእትን ተዋህዶ ያመለክታል። ቄርሎስ ይሄንን ምሳሌ አድርጎ የመለኮትና የስጋን መዋሃድ አስተምሮበታል። በዚህ የውህደት ታሪክ የቁጥቋጦው አካል እና ባህሪ ሳይጠፋ፣ ልብ በሉ፣ አንድ እሳት በአንድ ቁጥቋጦ ላይ ቢነድድ ምንድነው ቀጥሎ የሚሆነው ካልን የሚነደው እሳት ያን ቁጥቋጦ ማጥፋት አለበት። እሳቱ ሊበላው ግድ ነው። ነገር ግን ሙሴ ባያት በዚያች ቁጥቋጦ ውስጥ ያ አልሆነም። ለምን እግዚአብሔር ለሙሴ ያንን ማሳየት ፈለገ ካልን ይሄ ጥላ በመሆን ወደፊት አካል ሆኖ የሚመጣውን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የሚነሳውን መለኮት የሆነውን እሳት የሆነውን ሳይፈጃት ሳያቃጥላት ሳያጠፋት ከእርሷ ስጋን የሚነሳ ከነፍሷ ነፍስ የሚነሳውን የእርሱን ሰው መሆን የሚያሳይ ሊያሳይ በዚህ ስፍራ የተገለጸ ምሳሌ ነው። ይሄ ሳይጠፋ እንዳሉ ሆነው አያቸው ሙሴ። እሳቱንና ቁጥቋጦው አንድ ላይ ሆነው አያቸው። አንዱ ሌላውን ሳያጠፋ አያቸው። የእሳቱ አካል ባህሪ ሳይጠፋ እንዳሉ ሆነው ታዩ። እነዚህ ያልተጣፉ አካላትና ባህሪያት በተገኙበት ተዋህዶ ምንድነው ያስተዋለው ሙሴ? እኛስ ምንድነው የምናስተውለው ካልን ሁለቱም በተአቅቦ ነበሩ። አንዱ ሌላውን ሳያጠፋው እሳቱንም እናያለን፣ ቁጥቋጦውንም እናያለን። አንዱ ሌላውን ሳያጠፋ በተአቅቦ ነበሩ። እሳት የተዋህደው ቁጥቋጦ ተብሎ አንድ ልዩ ህላዌ ብቻ መሆኑ ታወቀ። ቅዱስ ቄርሎስ ይሄንን ውህደት ተረከልን። በራሱ ድርሰት ላይ በቄርሎስ ድርሰት ላይ የተጻፈውን ላንብብላችሁ። ሙሴ በኮሬብ ያየው የእሳት የቁጥቋጦ መዋሃድ የአምላክነትንና የሰውነትን መዋሃድ ያስረዳል። እሳት የመለኮት ምሳሌ ነው። ቁጥቋጦው የትስብእት ምሳሌ ነው። እሳት የተዋሃደው የቁጥቋጦው ልምላሜ አለመጠውለጉ ባህሪየ ትስብእትና አካለ ትስብእት ከመለኮት ጋር በመዋሃዱ ምክንያት አለመጠፋፋቱን ያስረዳል። ከቁጥቋጦው ልምላሜ ጋር የተዋሃደው እሳት አለመጥፋቱ አካለ መለኮትና ባህሪየ መለኮት ከትስብእት ጋር በመዋሃድ ምክንያት አለመጠፋፋቱን ያስረዳል ብሎ ተናግሯል። ሙሴ ይሄንን እሳት የተዋሃደውን ቁጥቋጦ ሲመለከት ቁጥቋጦው በአካሉ በባህሪውም ያው ቁጥቋጦ ነበረ። እሳቱም ቢሆን ቤተሰቦቼ በአካሉም ሆነ በባህሪው ያው እሳት እንደሆነ ነው ያየውና ያረጋገጠው። እነዚህ የቁጥቋጦ አካልና እሳቱ አንዳቸው ሌላቸው ሳያጠፉ ሳይጠፋፉ ሙሉ ማንነታቸውን በመጠበቅ መታየታቸውን ሙሴ ጽፎልናል። በኦሪት ዘጸአት ምዕራፍ 3 ቁጥር 1 እስከ 3፣ ኦሪት ዘጸአት ምዕራፍ 3 ቁጥር 1 እስከ 3። አንድ ዝማሬ አለ፣ አስታወሳችሁት? ሙሴ ዘርየ ዘርየ በደብረ ሲና ሐመልማላዊት ዕፅ ሐመልማላዊት ሐመልማላዊት ዕፅ ሐመልማላዊት ሙሴ ያያት ያያት በደብረ ሲና፣ ሙሴ ያያት በደብረ ሲና የለመለመች ዕፅ የለመለመች የለመለመች ዕፅ የለመለመች እያልን አምላክን መለኮትን እሳት የሆነውን ጌታ በማህፀኗ የተሸከመችውን በእጹ የተመሰለችውን እጹን ሆና እሳት በላዋ ላይ ሲያርፍ ያላቃጠላትን እመቤታችንን በሷ የሆነውን ምስጢር የሚገልጽ ዝማሬ ነው። ይሄ እንዲህ ተብሎ ተዘምሯል። ስለዚህ መለኮት እሳት የሆነው ስጋን ሳያጠፋው፣ ሳያቃጥለው፣ ሳያቀልጠው ስጋም የስጋ ማንነቱን ባህሪውን እንደጠበቀ መለኮትም መለኮታዊ ባህሪውን እንደጠበቀ በተአቅቦ የሆነ ዘላለማዊ ተዋህዶ ነው የሆነው ተዋህዶ። ይሄን በሌላ አንድ ምሳሌ አስረድቷል። እሱን ልንገራችሁና የዚህን ምሽት አገልግሎታችንን እናጠቃል። ቄርሎስ በሌላ ምሳሌ ተዋህዶን በሚያስደንቅ ሁኔታ አስረድቷል። ብረትንና እሳትን ምሳሌ በማድረግ ብረት በእሳት ውስጥ ስትከቱት የእሳቱን ሙቀት ይወስድና የብረትና የእሳት ውህደት ይፈጠራል። በዚህ ውስጥ የትኛውም ሌላውን ወደ መሆን አይለወጥም። ለምሳሌ የብረቱ ቅርጽ አንድ ነገር የፈለጋችሁትን አይነት ቅርጽ ስጡት፣ የብረቱን ቅርጽ እሳቱ ስትከቱት ቅርጹን አያጣም፣ ብረትነቱን አያጣም፣ ስለት ካለው ስለቱን አያጣም። እሳቱንም በዚያ ውስጥ እናየዋለን። እሳትም የእሳቱን መልክ እሳት ያለውን ባህሪያት ሙቀት አለው እሳት የራሱ የሆነ color አለው። ያንን ነገር አያጣም። ስለዚህ ይሄ የትኛውም ሌላውን ወደ መሆን ሳይለወጥ የጋለውን ብረት በመዶሻ ብትመቱት ወይንም ሲመታ ከተዋሃደው እሳት ጋር በአንድነት ይመታል። ነገር ግን የሚጎዳው ይላል ቄርሎስ ብረቱ እንጂ ከብረቱ ጋር አብሮ የተመታው እሳት ከቶ አይጎዳም ይላል። ለምን ይሄን ምሳሌ እንዳነሳ ነግራችኋል። ከትስብእት ጋር የተዋሃደው ወይንም ከስጋ ጋር የተዋሃደው መለኮት በትስብእቱ መከራን ተቀብሏል። ለምሳሌ ለአንዳንድ ሰዎች ትንሽ የሚከብዳቸው መለኮት ከስጋ ጋር ተዋሃደ ካልን ለምሳሌ ኢየሱስ ክርስቶስ ሲገረፍ፣ ሲሰደብ፣ ሲተፋበት በመስቀሉ ስር ሆነው ሲዘባበቱበት፣ ልብሱን ቀደው ሲከፋፈሉ እንዴት መለኮት ነፍሱ ከስጋው ስትለይ ሲሞት ዮሴፍና ኒቆዲሞስ ከተሰቀለበት መስቀል ላይ አውርደው ገንዘው ሲቀብሩት እንዴት መለኮት ሞተ ልንል እንችላለን? የማይሞተውን መለኮት የሚል ስለዚህ አልተዋሃደም ማለት ነው። ስጋ ብቻ ነው ያንን የተቀበለው፣ ያን መከራ የተቀበለው ሊሉን ይፈልጋሉ። ለዚህ በጣም ጥሩ የሆነ መቼም ምሳሌ ከዚህ በፊት ለእግዚአብሔር ነገር፣ ለሰማይ ነገር፣ መለኮታዊ ለሆነው ነገር የምናነሳው ምሳሌ በሙላት የሆነውን ነገር ይገልጣል ብለን አንወስደውም። ግን የሆነውን የእግዚአብሔርን አሰራር ለኛ አይምሮ እንድንረዳው እንዲገባን በሚያደርግ ልክ ነው ምሳሌ የሚጠቀሰውና በዚያ መጠን ነው ይሄንንም ምሳሌ የምንወስደው። አሁን መለኮት ከስጋ ጋር ተዋህዷል። አንድ እሳት ውስጥ የከተታችሁት ብረት እሳቱና ብረቱ ከተዋሃደ በኋላ የትኛው ሌላውን ወደ መሆን ሳይለወጥ አንዱ ሌላውን ወደ መሆን ሳይለወጥ ያንን የጋለውን ብረት በመዶሻ ብትመቱት ይላል ቄርሎስ፣ በመዶሻ ብትመቱት የእሳቱ ቅርጽ አይደለም የሚቀየረው፣ የሚቀየረው የብረቱ የከተታችሁት የብረት ቅርጽ ነው። አንዱን መዶሻ አንዱን ዶማ ልታረጉት ከሆነ እየቀጠቀጣችሁት ያላችሁት ያ ብረት ነው ወደዚያ ማንነት የሚቀየረው። አሁን በክርስቶስ ላይ የሆነው ነገር ክርስቶስ የተቀበለውን መከራ በጣም በጥሩ ቋንቋ በሚያስደንቅ መገለጥ ነው የነገረን ቄርሎስ። መለኮት በስጋ ታመመ። መለኮት በባህሪው አይታመምም፣ ግን የስጋን ባህሪ ገንዘብ አድርጓልና መለኮት በስጋው ታመመ። መለኮት በስጋ ተገረፈ። መለኮት በስጋ መከራን ተቀበለ። መለኮት በስጋ ሞተ። ሞተ። መለኮት ሞተ አይደለም እያልን ያለ ነው። መለኮት በስጋ ሞተ። ምክንያቱም አንዱ የሌላውን ባህሪ ገንዘብ አድርጓልና መለኮት በስጋ ሞተ፣ መለኮት በስጋ ታመመ፣ መለኮት በስጋ ተራበ፣ መለኮት በስጋ አዘነ፣ መለኮት በስጋ ደከመ፣ መለኮት በስጋ ተኛ እያልን እንናገርለታለን፣ ለክርስቶስ እንናገርለታለን። ተዋህዶው ዘላለማዊ ስለሆነ ይሄ ዘላለማዊ ተዋህዶ ያለ መነጣጠል ያለ መለያየት ለአይን ጥቅሻ ያክል እንኳን ማለት ነው የሆነ ተዋህዶ ስለሆነ ኢየሱስ ክርስቶስ መስቀል ላይ የሰራቸውን ከዛም በፊት በሰውነቱ ሰራቸው የምንላቸው ነገሮች ሁሉ ሲያደርግ መለኮት እንደተለየው አድርገን አንወስድም፣ አልተለየውምና። ወደ መቃብርም ሲወርድ መለኮት በስጋ ሞተ እንላለን። ነፍሱ ከስጋው ተለይታለች፣ መለኮት ግን አልተለየውም፣ አልተለየውም። ከሙታን መካከል ሲነሳ መለኮት አልተለየውም። ወደ ሰማይ እያዩት ሲያርግ መለኮት አልተለየውም። ፍጹም ሰው ፍጹም አምላክ በተዋህዶ ተዋህዶውም ዘላለማዊ የሆነ ተዋህዶ ብለን እናምናለን። ያስተማረን አምላክ የመከረን ያጽናናን አምላክ ክብርና ምስጋና ለስሙ ይሁን። መልካም ሰንበት ይሁንላችሁ። እግዚአብሔር ሲፈቅድ እንግዲህ እሁድ ደግሞ ከቤተክርስቲያን በሚኖረን አገልግሎት እንገናኛለን። እግዚአብሔር ጸጋና ምሕረት ከሁላችሁ ጋር ይሁን። መልካም ሰንበት።